አምበል ዘጋቢ ፊልም። የቡናያው የጥቁር አንበሳ ጀብዱ። ማይጨው ላይ የኢትዮጵያ ጦር ተፈቶ ንጉሠ ነገሥቱ ለዓለም መንግሥታት አቤቱታቸውን ለማሰማት ወደ አውሮፓ ተሰደዋል። ቁጥራቸው ወደ 300 የሚጠጋ የሆለታ የጦር ትምህርት ቤት ተመራቂ መኮንኖች፣ በተለያዩ የአውሮፓ ሀገራት የተማሩ ኢትዮጵያውያን፣ ወደ 50 የሚጠጉ የኤርትራ ተወላጆችን በአባልነት ያቀፈው የጥቁር አንበሳ ጦር የተሰኘ ማኅበር አምቦ ላይ ተመሰረተ። ሚያዝያ 27 ቀን 1928 የኢጣሊያ ጦር በማርሻል ባዶሊዮን ዋና አዛዥነት አዲስ አበባን ሲቆጣጠር በምዕራብ ሸዋ አምቦ ላይ ጥቁር አንበሳ ማኅበርን አቋቁመው በዱር በገደሉ እየተሽለኮለኩ የትጥቅ ትግል ለማካሄድ እንቅስቃሴ የጀመሩት የማኅበሩ አባላት ወደ ምዕራብ ኢትዮጵያ መጓዛቸውን ቀጠሉ። 350ዎቹ የጥቁር አንበሳ ጦር አባላት በሆለታ ገነት የጦር ትምህርት ቤት ተመራቂዎቹ ማቲያስ ገመዳና ባህሩ ኬባ መንገድ መሪነት ከአድካሚና ለአስጨራሽ ጉዞ በኋላ በሰኔ ወር መጀመሪያ ላይ ነቀምት ደረሱ። የነቀምቱ ገዢ የ29 ዓመቱ ደጃዝማች ሀብተ ማርያም አስቀድሞ ስለ ማኅበሩ የተወሰነ መረጃ ስለነበራቸው የማኅበሩን አባላት ነቀምት በሚገኘው ቤተ መንግሥታቸው በታላቅ ክብር ተቀብለው ለክብራቸው ግብር አበሏቸው። የጥቁር አንበሳ ጦር የተቋቋመበትን ዓላማ በመደገፍም በየወሩ ለእያንዳንዱ የማኅበሩ አባል ተዋጊ 15 ማርትሬዛ በደሞዝ መልክ ለመክፈል መወሰናቸውን አሳውቀው በከተማው በሚገኘው የመንግሥት ትምህርት ቤት ውስጥ የሚገኙ 3 ክፍሎችን በማረፊያነት እንዲገለገሉበት ሰጧቸው። በነቀምት የሰፈረው የጥቁር አንበሳ ጦር አባላት በቆይታቸው በቀጣይ ስለሚያካሂዱት የትጥቅ ትግልና በሚንቀሳቀሱባቸው አካባቢዎች ሕዝብን እንዴት ማደራጀት እንዳለባቸው እየተሰባሰቡ በመምከር ዕቅድ በማውጣት ቀናትን አሳለፉ። በተለያዩ አቅጣጫዎች ያዘመተው ጦር አብዛኛውን የኢትዮጵያን ክልል መቆጣጠሩን ለተለያዩ መንግስታት ይፋ ያደረገው ቤኒቶ ሙሶሊኒ ጦሩ ያልዘለቀበትንና ያልተቆጣጠረውን ምዕራብ ኢትዮጵያን ሙሉ ለሙሉ ተቆጣጥሮ ኢጣሊያ ኢትዮጵያን አንዷ የግዛቷ አካል መሆኗን ለዓለም ለማወጅ ይፈልግ ነበርና ኢሉባቡርንና ወለጋን በቁጥጥራቸው ስር እንዲያውሉ የጦር አዛዦቹን ይጎተጉት ነበር። ለአንድ ሳምንት ያህል በነቀምት በሀገረ ገዢው በተፈቀደለት የትምህርት ቤት ቅጥር ግቢ ተሰብስቦ ሲመክርና ስለ ቀጣይ ትግል ስልቱ ምን መሆን እንዳለበት ሲያቅድ የሰነበተው የጥቁር አንበሳ ጦር እንቅስቃሴ ከኢጣሊያኖች መረጃ የተሰወረ አልነበረም። ለዓመታት በአካባቢው ሚስዮን ከፍቶ ሲንቀሳቀስ የነበረው የካቶሊክ ኮንሶላቶ ሚስዮን ባልደረባ የሆነው ቄስ ፔድሮ ማሪዮ ቦሬሌ በአካባቢው ስለሚካሄደው ማናቸውም እንቅስቃሴዎች በዝርዝር ለኢጣሊያን የጦር አዛዦች ሪፖርት ያደርጋል። ወደ አዲስ አበባ በሩዶልፎ ግራዚያኒ የተጠራው ቄስ ቦሬሌ በነቀምት የጥቁር አንበሳ ጦር አባላት ነን የሚሉ የሽምቅ ውጊያ ለማድረግ እየተዘጋጁ ያሉ ኢትዮጵያውያን መኖራቸውን፣ የኢጣሊያ መንግስት ከአገረ ገዢው ጋር ግንኙነት መስርቶ እነዚያን የሽምቅ ውጊያ ለማካሄድ የሚዘጋጁ ኢትዮጵያውያን ወታደሮችን እንዲያባርሩ እንዲያደርጉ መንቀሳቀስ እንዳለበት እንደሚያመን አስረዳ። አምበል ዘጋቢ ፊልም። ማርሻል ሩዶልፎ ግራዚያኒ ቤኒቶ ሙሶሊኒ ኢሉባቡርና ወለጋን በቁጥጥር ስር መዋሉን ከምንም በላይ ቅድሚያ የሚሰጠው መሆኑን በተደጋጋሚ አሳስቦት ስለነበር የቄስ ቦሬሌ ማሳሰቢያን ተቀብሎ ሮም ከሚገኘው ዋና ማዘዣ ጣቢያ እውቅና ውጭ ወደ አካባቢው 3 አውሮፕላኖችን ለመላክ ወሰነ። በዚህም መሰረት በሁለት የኢጣሊያ አየር ኃይል ካፕሮኒ አውሮፕላኖችና በአንዲት አነስተኛ አልፋ ሮሚዮ አውሮፕላን የኢጣሊያ አየር ኃይል ብርጋዴር ጀነራል ቪንቼንዞ ማሊዮክ፣ ኮሎኔል ማሪዮ ካልዲሬኒ፣ ሻለቃ አንቶኒዮ ሉካቴሊ፣ ኢንጂነር አልቤርቶ ፕራሶ፣ ሻምበል ማሪዮ ጃሊ፣ ሻምበል አንቶኒዮ ድራሚስ፣ ሰርጀንት ሬናቶ ካፕራኒ፣ ጆርጂዮ ቦምቦናቴ፣ አልቤርቶ አውጉስቲኖ፣ ዊልያም ደ አልቴኒ፣ ጁሊያኖ ሜላንዚና ቄስ ቦሬሎ እንደዚሁም የአርጆ ገዢ የቢትወደድ መኮንን ደምሰው ልጅ ደረጀ መኮንንና የራስ ኃይሉ ተክለ ሃይማኖት መልእክተኛ የሆኑት አቶ አደራ የተባሉ ኢትዮጵያውያንን የያዘ ልዑክ ወደ ነቀምት ላከ። የግራዚያኒን መልእክት የያዘው ልዑክ ለአገረ ገዢው ደጃዝማች ሀብተ ማርያም በስራቸው የኦሮሞ ተዋጊዎችን እንዲያደራጁ የ3000 የማርያ ቴሬዛ ገንዘብና ጠገራ ብርም ይዘው ነው ወደ ነቀምት ያቀኑት። ሰኔ 18 ቀን 1928 አመሻሽ ላይ ከአዲስ አበባ የተነሱት ሦስቱ አውሮፕላኖች ከነቀምት 27 ኪሎ ሜትር ርቀት ላይ ወደምትገኘው ቡናያ በተባለች ስፍራ ላይ አረፉ። ቄስ ቦሬሌ አብረውት ከአዲስ አበባ ለመጡት የኢጣሊያ የጦር መኮንኖች ምግብና መጠጥ የአካባቢው ሕዝብ አውጥቶ እንዲያመጣ የቅርብ ወዳጁን ፊታውራሪ ሙሳን፣ ፊታውራሪ ወልደ ኪዳንንና መኮንን ጀንበሬን ጠርቶ ትእዛዝ ሰጠ። ከአካባቢው ባላባቶች አንዱ ፊታውራሪ ሙለታ ለኢጣሊያኖቹ በመኖሪያ ቤታቸው የራስ ግብዣ አደረጉላቸው። ከአዲስ አበባ ከኢጣሊያኖቹ ጋር የመጡት ደረጀ መኮንንና የራስ ኃይሉ መልእክተኛ አቶ አደራ ቡናያ አካባቢ የሚገኘው ስልክ ቤት ኦፕሬተር የነበረው ሞገሴ የተባለ ሰው ጋር በእንግድነት ለማደር ሄዱ። መረጃ የደረሰውና በቡናያ የሰፈረው የጥቁር አንበሳ ጦር በሦስት አውሮፕላን የመጡት የፋሽስት ባልደረቦች ምን ለማድረግ ወደ ወለጋ እንደመጡ ለማወቅ በተለያዩ መላምቶች ዙሪያ መከረ። አብዛኛው የጥቁር አንበሳ ጦር አባላት ኢጣሊያኖቹ ላይ ጥቃት ለመሰንዘር ተስማማ። የማኅበሩ አመራር አባላት ዶክተር አመለወርቅ በየነን ጨምሮ በጉዳዩ ላይ ከመከረ በኋላ ከደጃዝማች ሀብተ ማርያምና መኳንንቶቻቸው ጋር በዚያ ስለሰፈሩት የኢጣሊያ የጦር መኮንኖች ተልዕኮ ምን እንደሆነና በቀጣይ ማካሄድ ስለሚገባው የትግል ስልት ዙሪያ ሲመክር እስከ እኩለ ሌሊት የዘለቀ ስብሰባ ተቀመጠ። የ29 ዓመቱ ደጃዝማች ሀብተ ማርያም በአካባቢው በዙሪያቸው ያሉ ባላባቶችና መኳንንት ለኢጣሊያ መግባት መወሰናቸውን፣ ጎሬ ላይ መንግሥት አቁመው ጦርነቱን ይመራሉ ተብሎ የሚጠበቁት የራስ እምሩ ኃይለሥላሴ አቋም በቅጡ ስላልታወቀ እሳቸውም ከባላባቶቻቸው ሐሳብ ለመቀበል እንደተገደዱ ለተሰብሳቢው ተናገሩ። አምበል ዘጋቢ ፊልም። እኩለ ሌሊት ድረስ የዘለቀው ስብሰባ ካበቃ በኋላ የጥቁር አንበሳ ወታደራዊ ክንፍ መሪ በኮሎኔል በላይ ኃይለአብ ሰብሳቢነት በተጠራ ምስጢራዊ ስብሰባ አንድ አነስተኛ ቡድን ተዋቅሮ ወደ ቡናያ በመሄድ በዚያ ያሉ የኢጣሊያ መኮንኖች በሰላም እጃቸው እንዲሰጡ፣ እምቢ ካሉም እንዲደመሰሱ ተወስኖ ውሳኔውን በላይ ኃይለ አብ እንዲያስፈጽም ትዕዛዝ ተሰጠ። ከእኩለ ሌሊት በኋላ ኮሎኔል በላይ ኃይለ አብ አራት የሚያምናቸውን መኮንኖች ሻለቃ ሳሙኤል ይገዙን፣ ሻምበል መሸሻ ገብሩን፣ ሻምበል አስፋው ወልደሰማያትንና መቶ አለቃ ማሞ ያረጋልን ይዞ ለ5 ሰዓት ያህል በእግር በመጓዝ ከንጋቱ 12 ሰዓት ቡና ያደረሱ። ከዚያም በዚያ የሰፈሩትን የኢጣሊያ መኮንኖችን በሰላም እጃቸው እንዲሰጡ ጠየቃቸው። ኢጣሊያውያኑ ፈቃደኛ ስላልሆኑ ተኩስ ከፈቱ። ለደቂቃዎች በተካሄደ የተኩስ ልውውጥ ሻምበል አስፋውና መቶ አለቃ ማሞ ያረጋል ሲቆስሉ ሁሉም የኢጣሊያ የጦር መኮንኖች ተገደሉ። ሦስቱ በቡናያ አርፈው የነበሩት አውሮፕላኖችም እዚያው በቆሙበት በቦምብ አጋዩአቸው። በጥቃቱ የስልክ ኦፕሬተሩ ቤት ያደሩት ኢትዮጵያውያን ቄስ ቦሬሌና የአውሮፕላኑ ሜካኒክ አልቤርቶ አውጉስቲኖ ርቀው ስለነበር ከሞት አመለጡ። ጠዋት ማለዳ ላይ ለደጃዝማች ሀብተ ማርያም የጥቁር አንበሳ ጦር መማክርት በኢጣሊያ መኮንኖች ላይ ጥቃት እንዲሰነዘር መወሰኑን፣ ይህንንም እንዲያስፈጽም ወደ ቡናያ ኃይል መላኩ ተነገራቸው። ደጃዝማቹ በድርጊቱ ተበሳጭተው የኢጣሊያውያን መኮንኖችን ነፍስ ለማዳን ወደ ቡናያ ለማምራት ሲጣደፉ አጥቂው የጥቁር አንበሳ ጓድ የኢጣሊያን ሰንደቅ ዓላማ በፈረሱ አንገት ላይ የሸበለለው ኮሎኔል በላይ ኃይለ አብ መሪነት ወደ ነቀምቱ ጊዜያዊ ሰፈር ደረሱ። ኮሎኔል በላይ ኃይለ አብ ከተቀመጠበት ፈረስ ላይ ወርዶ ለተሰበሰቡት የጥቁር አንበሳ ጦር አባላት ስለተወሰደው ወታደራዊ እርምጃና ስለተገኘው ድል ገለጻ አደረገ። አብረውት የተጓዙት የጦሩ አባላትም የሟቾችን ሰዓትና አንዳንድ ዕቃዎችን እንደ ግዳይ በማሳየት የተሰጣቸውን ግዳጅ በብቃት መወጣታቸውን በደስታ ገለጹ። አምበል ዘጋቢ ፊልም። በድሉ ዜና በደስታ በወኔ የተነሳሱ የጥቁር አንበሳ ጦር አባላት በቀጣይ ስለሚወስዱት እርምጃ እየመከሩ እያለ አንዲት አነስተኛ አውሮፕላን ጥቂት ካንዣበበች በኋላ ወረቀት ጣለች። በወረቀቱ ላይ ያለው ጽሑፍ በቡናያ በአውሮፕላን ያረፉት ሰዎች በሕይወት መኖራቸውን ወይንም አደጋ ደርሶባቸው ከሆነ ማስረጃ ስጡን፣ አደጋ ከደረሰባቸው የመስቀል ምልክት ካልሆነም ነጭ ጨርቅ አስጡልን የሚል መልእክት የያዘ ነበር። ወረቀቱን ያነበበው የጥቁር አንበሳ ጦር ማኅበር ፕሬዝዳንት የመስቀሉ ምልክት እንዲወጣ አዘዘ። ከጥቂት ሰዓታት በኋላ ያችው አውሮፕላን በሰማዩ ላይ ስታንዣብብ የተሰጣውን የመስቀል ምልክት አይታ ተመለሰች። በቡናያ የአየር ማረፊያ ሜዳ ያረፉት ሦስት የኢጣሊያ አየር ኃይል አውሮፕላኖች ሦስት መንገደኞቻቸው ብቻ ሲተርፉ ሁሉም የኢጣሊያ የጦር መኮንኖች የተደመሰሱበት ሰኔ 19 ቀን 1928 የጥቁር አንበሳ ጦር ታሪካዊ ድል ያስመዘገበበት ዕለት ነበር። በማግስቱ ሰኔ 20 ቀን ጠዋት ሦስት የኢጣሊያ አውሮፕላኖች በነቀምት ሰማይ ላይ ሲያንዣብቡ ቆይተው ከተማይቱን በቦምብ ደበደቡ። በድብደባው በሰውም ሆነ በንብረት ላይ ጉዳት ሳያደርሱ ቀሩ። በሦስተኛው ቀን ሰኔ 22 ቀን 1928 ከአየር ማረፊያው ሜዳ አካባቢ ያለው የበቆሎ ማሳ ውስጥ ተደብቆ የነበረው አልቤርቶ አጎስቶኒ በስፍራው ፍተሻ ባደረጉ የጥቁር አንበሳ ጦር ባልደረቦች ተማረከ። ኢጣሊያዊው አልቤርቶ አጎስቶኒ በጦር ተወግቶ ስለነበር ከፍተኛ ስቃይ ውስጥ ሆኖ ውጪ ነፍስ ግቢ ነፍስ እየተሰቃየ ነበር። እነ ወይዘሮ ስንዱ ገብሩ፣ ወይዘሮ ጽጌ መንገሻ ሊያክሙትና ስቃዩን ለማስታገስ ደከሙለት። አልቤርቶ ሕመሙ ጠንቶበት የተማረከውን የኢጣሊያ ሰንደቅ ዓላማ እንዲሰጠው ጠይቆ ሲሰጠው በእሱ ተጠቅልሎ ሕይወቱ አልፋ በክብር ተቀበረ። ይህ ጀብድ በቡናያ ከተፈጸመ ከቀናት በኋላ በአካባቢው የሚገኙ ባላባቶች በሙሉ ተሰብስበው ለደጃዝማች ሀብተ ማርያም የጥቁር አንበሳ ጦር አባላት አካባቢውን ለቀው እንዲወጡ ያደርጉ ዘንድ የሚጠይቅ አቤቱታ አቀረቡ። ባላባቶቹ በእነዚህ ሰዎች ድርጊት ምክንያት እኛና ሕዝባችንን የምናልቀው፣ ስለዚህ አገሩን ይልቀቁልን ብለው በመጠየቃቸው ደጃዝማች ሀብተ ማርያምም ከእነርሱ ፈቃድ ለመውጣት በመቸገራቸው የጥቁር አንበሳ ጦር አካባቢውን ለቆ እንዲወጣ ታዘዘ። ከአንድ ወር የነቀምት ቆይታ በኋላ የጥቁር አንበሳ ጦር ወደ ጊምቢ በማቅናት የክረምቱ ወራት እስኪያበቃ በዚያ እንዲቆይ ፈቅደው ከነቀምት አስወጡት። አምበል ዘጋቢ ፊልም።